እንዴት ቆያችሁን? የአውሮፓ ትልቆቹን ክለቦች የተመለከቱ አጫጭር ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ ውድ ቤተሰቦቻችን። በዚህኛውም ሰዓት ታላላቆቹን የአውሮፓ ክለቦች የተመለከቱ መረጃ ስናደርሳችሁ በተለይም ደግሞ ትልቅ ክለቦች የአውሮፓ ጨዋታቸውን በሊግ ደረጃ እያደረጉ ይገኛሉና ተጨማሪ መረጃዎችን ይዘንላችሁ መጥተናል። ከዚህ ጋር በተያያዘ በተለይም የሊቨርፑሉ ተጫዋች ሙሐመድ ሳላ ከባላንዶር ሽልማት ጋር በተያያዘ ሰሞኑን በርካታ መረጃዎች ከእሱ ጋር በተያያዘ ሲወጡ ነበረ። በስተመጨረሻም እሱ ዛሬ ከራሱ አንደበት በዚህ ጉዳይ ላይ ምላሽ ሰጥቷል። በሊቨርፑል በኩል ግን በርከት ያሉ የቡድን ዜናዎችን እናነሳለን። አሁን ሊቨርፑል ከዋንጫው ያሸንፋል በተጨማሪ ስለ ከዋክብቶቹ መረጃዎች በስፋት መውጣት ጀምሯል። በተለይም የሶስቱ ተጫዋቾች የአርኖልድ፣ የቫንዳይክና የሳላ ኮንትራት ጉዳይ፣ አሁን ደግሞ ሚዲያውን ያጨናነቀው የሳላ የባላንዶር ጉዳይ እንዳለ ሆኖ ማለት ነው። አሰልጣኝ አርኔ ስሎትንም የተመለከተ መረጃ ይዘናል። አሰልጣኝ አርኔ ስሎት ከማይክ ኦሊቨር ጋር ችግር ውስጥ የገቡ አሰልጣኝ እንደሆኑ ይታወቃሉ። በተለይ ማይክ ኦሊቨር በቀይ ካርድ አስወጥቷቸዋል። እልባት ተገኝቶለታል። ምን ተወሰነባቸው አርኔ ስሎት ላይ የሚለውን ታደምጣላችሁ። ከዛ በተጨማሪም ወሳኙን ጨዋታ እናነሳለን። በማንቸስተር ዩናይትድ በኩል ምናልባት በማንቸስተር ዩናይትድ እግር ኳስ ታሪክ እንደዚህ ከወራጅ ቀጠና ጋር እየተነጻጸረ ያለበት ዓመት እኔ በእግር ኳስ ሳቅ ዩናይትድን ለመጀመሪያ ጊዜ ነው። ዘንድሮ ሩበን አሞሪም ራሳቸው ውስጥ የመጀመሪያ እንትረፍ የሚል ጋዜጣዊ መግለጫ እስከ መስጠት ደርሷል። ከኬረን መክነን ቡድን ጋር በጣም ወሳኝ የሚባል መርሃ ግብር አላቸው። ከዚህ ጋር በተያያዘ ግን አሰልጣኙ የሰጡት ጋዜጣዊ መግለጫ አለ። ከቡድናቸው ጋር በተያያዘ ያነሷቸው ነጥቦች፣ ከዩናይትድ ጋር በተያያዘ ደግሞ እንደዚሁም ከዳኝነት ጋር በተያያዘና ሌሎች ዩናይትድ ነክ የሆኑ መረጃዎችን በስፋት እናደርሳችኋለን። ሰፊውን ጊዜ ይወስዳል። ጠብቁን ውድ ቤተሰቦቻችን። ከዛ በተጨማሪ ግን ዩናይትድ ቤት ዛሬ ራሳቸው አሰልጣኝ ሩበን አሞሪም በአንድ ተጫዋች ጉዳይ የሰጡት ሀሳብም መነጋገሪያነቱ እንደቀጠለ ነው። ታደምጡታላችሁ። የሰሜን ለንደኑ ክለብ አርሰናል ቢያንስ በዋንጫ ጉዞ ውስጥ ዋንጫው በአጭር ጊዜ እንዳይጠናቀቅ የማድረግ አቅም ያለው ቡድን ብቸኛው አርሰናል ነው። አሁንም ከሊቨርፑል ጋር በቀጥታ እየተፎካከረ የሚገኘው ወሳኝ መርሃ ግብር ያለ አጥቂዎቹ እያደረገ ይገኛል። ያለ አጥቂዎቹ ለአብነት ያክል ካይ ሃቨርትዝን ለመጨረሻ ጊዜ ያጣው አጥቂው ነው። ከሱ በኋላ ካረጋቸው ሁለት ጨዋታ አንዱን በሚኬል ሜሪኖ ሁለት ግቦች አሸንፎ ነበረ። ቀጣዩን ግን ተሸንፏል። አሁን ሌላ ፈተና ይጠብቀዋል። ያውም ያለ ሊዊስ ስኬሊን ነው የሚገጥመው። በቀይ ካርድ መውጣቱን እናስታውሳለን። የኑኖ ኤስፒሪቶ ሳንቶስ ቡድን ያለምንም ጥርጥር ፈታኙ ቡድን ነው። በፕሪሚየር ሊጉ ሶስተኛው ደረጃ ላይ ያለ ቡድን ነው። ኖቲንግሃም ፎረስት የአውሮፓ ሻምፒዮንስ ሊግን ትኬት ለመቁረጥ፣ በእርግጥ የአውሮፓ ሻምፒዮንስ ሊግን ዋንጫ ያነሳ ክለብ መሆኑን እንዳትዘነጉት ውድ ቤተሰቦቻችን። So ዳግም ወደ አውሮፓ እግር ኳስ የሚመለስበት፣ አርሰናል ደግሞ በፕሪሚየር ሊግ ዋንጫ ፉክክር ውስጥ ህልውናውን የሚያስቀጥልበት ነው። የማይክል አርቴታም ሌላ ተጨማሪ ጋዜጣዊ መግለጫ ይዘንላችኋል፣ ጠብቁን። ሰማያዊዎቹ ድል ካደረጉ በኋላ ያው top four ን ለጊዜውም ቢሆን አግኝተውታል። ግን በሰማያዊዎቹ ቤት፣ በቼልሲ ቤት አንድ ሊወራለት የሚገባ ተጫዋች አለ። ታሪክ ጆርጅ ገና 19 ዓመት ታዳጊ ነው። 22 ደቂቃዎችን ብቻ ሜዳ ላይ እንዲያሳልፍ የተፈቀደለትን ተጫዋች እናነሳለን። ኤንዞ ማሬስካ ያነሷቸው ነጥቦች አሉ። ፔፕ ጋርዲዮላም አንድ ተጫዋቻቸው ቀዶ ጥገና እንደማያስፈልገው ተናግረዋል። ከዛ በተጨማሪ በፕሪሚየር ሊጉ ሌሎችንም መረጃዎች ይዘናል። ከዋክብቶች ሮናልዶ አሁንም አንድ ውሳኔው በበርካቶች ዘንድ አነጋጋሪነቱ እንደቀጠለ ነው። ሜሲ ራሱም ተቀጥቷል። በሜሲ ምክንያት ሌላ አንድ ሰው ለቅጣት ተዳርጓል። ለመሆኑ ሜሲ ምን አድርጎ ነው ራሱም የተቀጣው ሌላም ሰው እንዲቀጣ ያደረገው የሚለውን ታደምጣላችሁ። በእርግጥ አንደኛውም የእሱ ጥፋት አይደለም የሊዮኔል አንድሬስ ሜሲ። ከዛ በተጨማሪ በአውሮፓ ውስጥ ትልቆቹን ክለቦች የተመለከቱ መረጃ እያደረስናችሁ እንደ ሁልጊዜው ቆይታ እናደርግ። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በባርሴሎና ቤት ሃንሲ ፍሊክ ቡድኑን ከያዙት በኋላ የባርሴሎና team በአውሮፓ ውስጥ በ individual quality ላሚን ያማል፣ ራፊኒያ፣ ፔድሪን በተለይም ሶስቱን specially ብንመለከታቸው እግር ኳስን ለሚወድ ሰው እጅግ በጣም አዝናኝ ናቸው። ሶስቱም ክህሎታቸው በጣም የተለየ ነው። የፔድሪ የጭንቅላት ጨዋታም የ physical እንቅስቃሴ፣ ላሚን ያማል እሱ በቴክኒክ ኔማርን ስለሚወድ ኔማርን እከተላለሁ ቢልም ግን ሌላኛውን ሜሲ እየተመለከትንበት ያለን፣ ራፊኒያ ለግብ የሚሆኑ ኳሶችን በማመቻቸት በጣም አስደናቂ ቡድን ነው። ግን እንደ ቡድን ደግሞ ዘንድሮ ሃንሲ ፍሊክ ስር ከገባ በኋላ በ39 ጨዋታ 120 ግቦችን አስቆጥሯል። ይህ ቡድን በሌላ ቋንቋ ቢያንስ በጨዋታ ሶስት ግብ የሚያሸንፍ ቡድን ነው ማለት ነው። ባርሴሎና እጅግ በጣም አስደናቂ ጉዞ ላይ ይገኛል። ሃንሲ ፍሊክ መርሳት የሌለብን ነገር አለ። ይህም ቡድን ውስጥ እጅግ በጣም የተለየ quality ያለ ላሚን ያማል፣ ራፊኒያ ብለው ፔድሪንም ጭምር ገልጿል። እንደውም ለፔድሪ ቃል ያንሰኛል ነው ያሉት እሳቸው። ፔድሪ በባርሴሎና የ4-4 አቻ መውጣት በኋላ እጅግ በጣም መናደዱን ገልጿል። ማሸነፍ የሚገባን ጨዋታ ነበር ብሏል። የሆነ ፍጹም ቅጣት ምት የሚመስል ግብ ነበረ በጨዋታ እንቅስቃሴ ያስቆጠረው። በጣም technical ተጫዋች ነው። ግን ለባርሴሎና ደጋፊዎች ቃል ገብቶላቸዋል። ኮፓ ዴላሬ መልሱን ጨዋታ አሸንፈን እናልፋለን ብሎ ፓው ኩባርሲ ግብ ካስቆጠረ በኋላ ደስታዬን ለመግለጽ ብዙም አልተቸገርኩም። ያደግኩበትን ላማሲያ አውቀዋለሁኝ። ባርሴሎና ቤት እንግዲህ ለእኔ ትልቁ የህይወቴ መሰረት ነውና ለዛም ደስታዬን ስገልጽ የባርሴሎናን አርማ መሳም ነበረብኝ። ይህን ክለብ በጣም እወደዋለሁ ብሏል። በጭንቅላት ግብ አስቆጥሮላቸው ነበረ። የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኔ አንድ ያልካዱት ነገር አለ። ይሄኛው ባርሴሎና በጣም ይለያል፣ በተለይም በ skill ሁሉንም የሚያፈዝ ቡድን ነው ብለዋልና እሳቸው መጀመሪያ ራሱ በጋዜጣዊ መግለጫ ላይ ስለ ባርሴሎና ማውራት ነው የወደዱትና አሁን ዓለማችን ላይ ቀልብ የሚስበው ቡድን ነው ብለዋል። እሳቸውም በእርግጥ ከዚህ በፊት በአንድ ጋዜጣዊ መግለጫ ስለ ባርሴሎና ሲናገሩ ነበረ። ተመሳሳይ ነገር በአውሮፓ ውስጥ ብዙ ነገር ያለው ቡድን ባርሴሎና ነው ብለው ተናግረው ነበረ። እናም ይህ ቡድን በጣም የተለየ ነው፣ ግን ይህንን ቡድን እኛ የተቋቋምንበትን መንገድ እንዳትረሱት፣ በጣም ነው የተጋደልነው ብለው እንደውም ከአንድ ፊልም ጋር አነጻጽሮት ነው የአትሌቲኮ ማድሪድን ተጋድሎ ያነሱት። ዩሊያን አልቫሬስ ሲቲ ሲጫወት በ95 ሚሊዮን ዩሮ ባለፈው ክረምት ነው የመጣው። ለሲቲ ሲጫወት 54 ጨዋታዎች በኋላ ነበር 20 ግብ ላይ የደረሰው። አሁን ገና በ39 ጨዋታ 20 ግብ ላይ ደርሷል። እጅግ በጣም አስደናቂ ጅማሮ ላይ ይገኛል ተጫዋቹ። አትሌቲኮ ማድሪዶች ዳግም ከሲቲም ተጫዋች እያዩ ነው ተብሏል። በዓመቱ መጨረሻ ሲቲ ወደ ሰባት የሚጠጉ ቁልፍ ተጫዋቾቹን ይለቃል ተብሎ ይጠበቃል። አንደኛው ማቴዎ ኮቫቺች ነው። ይህንን ተጫዋችም እንደዚሁ አትሌቲኮ ማድሪዶች ዳግም ወደ ሊጉ የመመለስ ፍላጎት አላቸው። ለሌላኛው የማድሪድ ክለብ ሪያል ማድሪድ ተጫውቶ በርካታ ስኬቶችን ያሳካ ተጫዋች እንደነበረ አይዘነጋም። የሊዮኔል ሜሲው ቡድን ኢንተር ሚያሚ ወደ ቀጣዩ ዙር ማለፍ ችሏል። በኮንካካፍ ሻምፒዮን ካፕ ላይ ትላንትና 3-1 በሆነ ውጤት ነው ያሸነፉት ስፖርቲንግን። ካንሳስ ሲቲን ስፖርቲንግን 3-1 ሲያሸነፉ ልማደኛው ሊዮኔል አንድሬስ ሜሲ፣ አሌንዴና ሉዊስ ሱዋሬስ ከረፍት በፊት ሶስቱንም ግቦች አስቆጥሯል። ሮድሪጌስ ከረፍት በኋላ ነበር የስፖርቲንግን ግብ ማስቆጠር የቻለው። ካስታወሳቸው የመጀመሪያ ዙር ጨዋታ በሊዮኔል አንድሬስ ሜሲ ብቸኛ ግብ 1-0 አሸንፎ ነበረ። በድምር ውጤት 4-1 ተጠናቀቀ ማለት ነው። ግን ጨዋታው ብዙ ነገሮች ነበሩት። አርጀንቲና ኢንተር ሚያሚ ፊት መስመር ተጫዋች ሊዮኔል ሜሲ የተቃራኒ ቡድን አሰልጣኝ አላግባብ አንገቱን ይዟል በሚል መቀጣቱ ተረጋግጧል። ሜሲ በተለይም ኢንተር ሚያሚ ባሳለፍነው ቅዳሜ ከኒውዮርክ ሲቲ ባደረገው የሊግ ጨዋታ ከኒውዮርክ ሲቲ ምክትል አሰልጣኝ ጋር አለመግባባት ውስጥ ገብቶ ነበረና የአሜሪካ ሜጀር ሊግ ሶከር ባወጣው መግለጫ ሊዮኔል ሜሲ የሊጉን የተጋጣሚን አንገት ወይም ፊት መንካት የሚከለክለውን ደንብ ጥሷል ብሏል። ሌላኛው የኢንተር ሚያሚ ተጫዋች ሉዊስ ሱዋሬዝ በኩል የተጋጣሚ ተጫዋች አንገት በመያዙ ምክንያት ተመሳሳይ የገንዘብ ቅጣት እንደተጣለባቸው ነው የአሜሪካ ሜጀር ሊግ ሶከር ይፋ ያደረገው። በሜሲ ምክንያት የተቀጣ ሰው አለ። የሊዮኔል ሜሲን የጨዋታ ማሊያና ፊርማ የጠየቁት ሜክሲኮ የመሃል ሜዳ ዳኛ ከስራቸው ታግደዋል። ኢንተር ሚያሚ ባለፈው ሳምንት ከካንሳስ ሲቲን 1-0 ባሸነፈበት የመጀመሪያው ዙር ጨዋታ መጠናቀቅ በኋላ ዳኛው የሊዮኔል አንድሬስ ሜሲን ማሊያ ፈርሞ እንዲሰጣቸው ጠይቀው ነበረ። ዋና ዳኛው ማሊያውን ለሊዮኔል ሜሲ ልዩ ፍቅር ላለው የቤተሰብ አባሉ ወስደው ለማበርከት እንደፈለጉ ተናግረው መጠየቃቸውን ገልጸዋል። አርጀንቲና ተጫዋች ሊዮኔል ሜሲ በኩሉ የጨዋታውን ማሊያ ለዳኛው ለመስጠት መስማማቱ ይታወቃል። አሁን ላይ ዋና ዳኛው በአወዳዳሪው አካል ለ6 ወራት ከእግር ኳስ ዳኝነት ስራቸው መታገዳቸው ነው ይፋ የተደረገው። ስለዚህ ሜሲም ተቀጥቷል፣ በሜሲ ምክንያትም ዳኛው ተቀጥቷል ማለት ነው። ሊዮኔል አንድሬስ ሜሲ በዚህ ውድድር ዓመት ለኢንተር ሚያሚ በአጠቃላይ በነጥብ ጨዋታዎች ላይ ማለት ነው ሶስት ጨዋታ አድርጎም ሁለት ግብ፣ ሁለት assist፣ ሁለት ጊዜ ደግሞ የጨዋታ ኮከብ ተብሏል። ኢንተር ሚያሚ እንግዲህ በአጠቃላይ ካስቆጠረላቸው ግብ ጨምሮ ፓሪስ ሳን ዠርሜን፣ ባርሴሎና እንዲሁም ለአርጀንቲና ያስቆጠረውን ግብ ደምረን በእግር ኳስ ሕይወቱ 852ኛ ግቡ ላይ እንደዚሁ መድረስ ችሏል። በተቃራኒው በሳውዲ አረቢያ የሚገኘው ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 154ኛ የግንባር ኳስ አስቆጥሯል። አንድም ተጫዋች በዚህን ያክል ቁጥር ደረጃ የግንባር ኳስን አላስቆጠረም። በእርግጥ የሮናልዶን ያክልም ተጫዋች ሲዘል አልተመለከትንም ሳጥን ውስጥ። የቅርብ ጊዜ ትውስታችን እንኳን በአውሮፓ ሻምፒዮንስ ሊግ ማንቸስተር ዩናይትድን በሪያል ማድሪድ መለያ ሲገጥም ፓትሪክ ኤቭራ ጭንቅላቱ ድረስ ዘሎ ያስቆጠራትን ግብ እናስታውሳለን። ከዛ በተጨማሪ ግን አሁን በሳውዲ ሮሻንም ሊግ እንደዚህ አይነት ግቦችን ሲያስቆጠር እያየን ነው። በማድሪድ በዩቬንቱስ ደጋግሞ አስመልክቶናል። እንግዲህ በታሪክ ብቸኛው ተጫዋች መሆን ችሏል። ከዛ በተጨማሪ ግን ክርስቲያኖ ሮናልዶ አልናስርን ከተቀላቀለ ወዲህ በአጠቃላይ በዚህ ሳምንት ተጨምሮ ስምንት ፍጹም ቅጣት ምቶችን ለቡድን አጋሮቹ እንዲመቱ ለቋል። በተለይም ደግሞ በግብ ማስቆጠር ሂደት ላይ አሁን ለ1000 ግቦች እየተንደረደረ ነውና በዚህ ሰዓት ራሱ ለሳዲዮ ማኔ ፍጹም ቅጣት ምት ለቆለት ነበርና ይሄኛው ስምንተኛው ሆኗል። የስፖርቲንግ ሊዝበኑ እጅግ በጣም አስደናቂ ሆላንዳዊ ተጫዋች ማርተን ሆልማንድ፣ በዴንማርካዊ ተጫዋች ማርቲን ሆልማንድ በቶተንሃም ሆትስፐርስ እይታ ውስጥ ገብቷል። ነገር ግን ስፖርቲንጎች ለዚህ ተጫዋች 80 ሚሊዮን ዩሮ ይፈልጋሉ ነው የተባለው። ካስታወሳችሁ ማኑኤል ኡጋርቴ ዝውውር በማንቸስተር ዩናይትድ በኩል ረዘም ያለ ጊዜ ሲወስድና በተለይም በወኪሉ በኩል ነበር ሁሉ ነገር እንዲሳካ የሆነው። ማንቸስተር ዩናይትዶች ተስፋ ቆርጠው ወደ ሞርቲን ሆልማንድ ፊታቸውን አዙሮ ነበረ። አሁን ደግሞ በቶተንሃም ሆትስፐርስ እየተፈለገ ነው። ካስቴሎ ሉክባም በሪያል ማድሪድ አንድ ይፈለጋል። የፕሪሚየር ሊግ ክለቦች ግን በጥብቅ እየፈለጉት ነው። ዩናይትድ፣ ሊቨርፑል፣ ቼልሲ ዋነኛ ትልልቅ ከሚባሉ ክለቦች የተጫዋቹ ፈላጊ ሲሆኑ አርቢ ሌፕዚግ 90 ሚሊዮን ዩሮ ከፍላችሁ መውሰድ ትችላላችሁ ብሏል። በቀጣይ ክረምት ተጫዋቹን። ብራይተን ኤንድ ሆቭ አልቢዮን አሁን ከፍተኛ ግብ አስቆጣሪው በፕሪሚየር ሊግ ታሪክ ፓስካል ግሮስ ነበረ። ክለቡን ለቆ ወጥቷል። ጀርመን ነው የሚገኘው አሁን እሱ። አሁን ዳኒ ዌልቤክ 30 ግቦች ላይ ደርሶ ተስተካክሎታል። ዳኒ ዌልቤክ የቀድሞ ማንቸስተር ዩናይትድ እና አርሰናል ተጫዋች አሁን የብራይተኑ አጥቂ አንድ ግብ ካስቆጠረ በብራይተን እግር ኳስ ታሪክ በፕሪሚየር ሊግ በርካታ ግብ ያስቆጠረላቸው ተጫዋች መሆን ይችላል። ጀስቲን ክላይቨርት በፕሪሚየር ሊግ ታሪክ በአንድ የውድድር ዘመን ከሜዳ ውጪ 10 ሲደመር ግቦችን ያስቆጠረም የመጀመሪያው የበርንማውዝ ተጫዋች ሆኗል። ዘንድሮ እጅግ በጣም አስደናቂ ቁጥር ካላቸው የፕሪሚየር ሊግ አጥቂዎች ውስጥ አንደኛው ነው፣ ምንም ጥርጥር የለውም። እናም ተጫዋቹ የመጀመሪያው ተጫዋች ሆኗል ከሜዳ ውጭ 10 ግቦችን በማስቆጠር በዚህ ዓመት። ፔፕ ጋርዲዮላ ጆን ስቶንስ ቀዶ ጥገና እንደማያስፈልገው አረጋግጧል። ይህ መልካም የሚባል ዜና ነው። ነገር ግን ባጋጠመው ጉዳት ምክንያት ቢያንስ ለአንድ ወር ገደማ ለሚጠጋ ጊዜ ወደ ሜዳ እንደማይመለስ ነው አሰልጣኝ ፔፕ ጋርዲዮላ የተናገሩት። ከሲቲ ጋር በተያያዘ እንመለሳለን። ተጨማሪ መረጃዎች አሉን። ኤንዞ ማሬስካም ድል ሲያደርጉ 4-0 ሳውዛምፕተንን፣ ያው በርካቶች ከጨዋታው በፊት ቼልሲን ጨዋታ ሊያሸንፍ እንደሚችል ቅድመ ግምት ሰጥተው ነበረ። ሳውዛምፕተን የፕሪሚየር ሊጉ እጅግ ደካማው በታሪክም ጭምር ነው። ውድ ቤተሰቦቻችን፣ የዘንድሮ ውድድር ዓመት ብቻ ሳይሆን በፕሪሚየር ሊግ ታሪክም እጅግ ደካማው መጥፎ የሚባል ሪከርድ እያስመዘገበ ነው የሚገኘውና ይህን ቡድን ገጥሞ ማሸነፍ ለቼልሲ ይከብዳል ተብሎ አልታሰበም። በእርግጥ ቼልሲ ራሱንም ዳግም የሚመልስበት አጋጣሚ ነበር። ጥሩ መነቃቃትም ይፈጥርለታል። በጨዋታው ግብ አስቆጣሪ ንኩንኩ ነበር። አሁን ንጹህ 9 ቁጥር ተጫዋች የላቸውም። ፔድሮ ኔቶን እየተጠቀሙ ነው። ኤንዞ ማሬስካ በንኩንኩ በጣም ደስተኛ ነኝ ብሏል። ነገር ግን ከዚህ በላይ ማድረግ ይጠበቅበታል። ከሱ ብዙ ነገሮችን እጠብቃለሁኝ። እናም ተመሳሳይ ነገሮችን እያደረገ ነው፣ እረዳዋለሁ ብሏል። ተጫዋቹን በተለይም እያገኘ ባለው ነገር። እናም አሁንም 9 ቁጥር ተጫዋች አይደለም፣ የክንፍም ተጫዋች አይደለም፣ በዚህ ማንም ሰው እንዳይከራከረኝ ብለዋል። እሳቸው ነፃ ሚና ላይ በጣም ጎበዝ ነው ብሏል። ግን በክንፍ እንዳጫወቱት ይታወቃል ፔድሮ ኔቶን አጥቂ ስላደረጉ። እናም እጅግ በጣም የተለየው የአማካይ ስፍራ ሆኖ ተጫዋች ሆኖ ብጠቀሙም ደስ ይለኛል ብለዋል። እንደ አጋጣሚ ሆኖ እዛ ቦታ ላይም በደንብ ብዙ ተጫዋቾች አሉኝና balance ማድረግ ስላለብኝ ብቻ ንኩንኩን ወደ ክንፍ ተጫዋች አውጥቼ አጫውቸዋለሁ ብለዋል። ስለዚህ እሳቸው አሁንም ቢሆን በ9 ቁጥር ቦታ እሱን ማጫወት አሊያም በ10 ቁጥር ቦታ እሱን ማጫወት እንደማይፈልጉ ተናግረዋል። ከዛ በተጨማሪ ግን እድል የሰጡት የ19 ዓመቱ ታሪክ ጂዮርጅ እጅግ በጣም ድንቅ ምሽት ነው ያሳለፈው። የመጨረሻዋን ግብ የኩኮሬላን assist ያደረገለት እሱ ነበረ። 22 ደቂቃ ብቻ ነው ሜዳ ላይ የቆየው። ከ assist ኡ በተጨማሪም አንድ ሙከራ አድርጓል። 13 ኳሶችን ነክቷል። 100% ኳስ የማቀበል ስኬት ነበረው። ሶስት ቁልፍ ኳሶችን እንግዲህ ወደ ሶስተኛ የሜዳ ክፍል አቀብሏል። አንድ ትልቅ የግብ ዕድልን ፈጥሯል እና ቼልሲ እንዲህ በችግር ሰዓት ሊጠቀመው የሚችለው ወጣት ተጫዋች እንዳለ ማሳያ ነው እና በ22 ደቂቃ ውስጥ ራሱ ወደ 7.3 rating ብቻ ነው የተሰጠው። 68ኛው ደቂቃ ላይ ነው ሜዳ ላይ ተቀይሮ ገብቶ የነበረው። በሊቨርፑል ቤት አልቀናውም ፌዴሪኮ ኪየዛ። በእርግጥ ሜዳ ላይ እድል ተሰጥቶት ብዙ አላየነውም። እሳቸው ከ training ላይ ከሚያዩት ነገር አንጻር ተጫዋቹን እድል ብዙም ሊሰጡት አልወደዱም።
ታዲያ የጣሊያን ብሔራዊ ቡድን ዋና አሰልጣኝ ሉቺያኖ ስፓሌቲ የሊቨርፑል የፊት መስመር ተጫዋች ፌዴሪኮ ኪየዛ ወደ ጣሊያን ሊግ መመለስ አለበት ብለዋል። እንዳለመታደል ኬዛ እንግሊዝ ውስጥ አልተሳካለትም ያሉት ሉቺያኖ ስፓሌቲ 25 ደቂቃ ነው የተጫወተው፣ የበለጠ የጨዋታ ጊዜ ያስፈልገዋል ብለዋል። አሰልጣኙ አክሎም ኬዛ ወደ ጣሊያን ሊግ ቢመለስ እመርጣለሁ፣ ምክንያቱም በቅርበት እንከታተለዋለን፣ ወደ ብሔራዊ ቡድኑም እንጠራዋለን ብለዋል። በእርግጥ ፍሬድሪኮ ኬዛም በጥር መልቀቅ ነበረበት ክለቡን፣ ግን ያው ከ squad depth አንጻር ሊቨርፑሎችን በእርግጥ ሊለቁት አልፈለጉም። የተወሰኑ ደቂቃዎችን እንደ ኤፍኤ ካፕ እንዲሁም ካራባኦ ካፕ ሊቨርፑል በነበረበት ሰዓት በኤፍኤ ካፕ በእርግጥ የካራባኦ ካፕ ፍጻሜ ደርሰዋል ከኒውካስል ዩናይትድ ጋር። የሻምፒዮንስ ሊግም ማለፋቸውን ካረጋገጡ በኋላ እድል ሲሰጡት ነበር። በፕሪሚየር ሊግ ግን እምብዛም እድል እየሰጡት አይደለም። በዛ ላይ ደግሞ ሊቨርፑል ሳላህ ነው በዋነኝነት የሱን ቦታ ይዞ ያለው። በተቃራኒ እናጫውተው ቢባል እንኳን እንደ ዲያዝ እና ኮዲ ጋክፖ የበቁ ተጫዋቾች አሉ። አማካኝ ስፍራም ሆኖ መጫወት ይችላል። ግን ማካሊስተር፣ ሪያን ግራቨንበርች፣ ዶሚኒክ ሶቦስላይ የሊቨርፑል የ2023 ምርጥ ፈራሚዎች ናቸው። ምንም ጥርጥር የለውም። ክሎፕ ካመጧቸው ተጫዋቾች እና ለሊቨርፑል ማካሊስተር 26 ዓመቱ፣ ሪያን ግራቨንበርች 22፣ ዶሚኒክ ሶቦስላይ 24 ዓመቱ ነው እና ረጅም ጊዜ የሚያገለግሉ ምርጥ አማካዮች ናቸው። እነኝህን ሰብሮ መግባት አይችልም። ሌላኛው ከርቲስ ጆንስ የአካዳሚ ልጅ አላቸውና በጣም ተቸግሯል ተጫዋቹ። እናም ወደ ጣሊያን ይመለስ እያሉ ነው። የሊቨርፑል ሶስቱ አማካዮች ግን ጥራታቸው ዘንድሮ በጣም የተለየ ነው። ሳላ ባላንዶር ዙሪያ ሰሞኑን ስሙን በስፋት ስንሰማ ነበረ። የሊቨርፑል የፊት መስመር ተጫዋች ሳላህ በዓመቱ ሁሉንም ክብሮች መቀናጀት እንደሚፈልግ ተናግሯል። ባላንዶር ጨምሮ ሁሉም ነገሮች ማሸነፍ ፈልጋለሁ ሲል ሳላ ስለ ውድድር ዓመቱ ዓላማው ተናግሯል። ሳላ አክሎም መጀመሪያ አውሮፓ ሻምፒዮንስ ሊግ እና ፕሪሚየር ሊግ ዋንጫ ለማሸነፍ ላይ ማተኮር አለብን፣ ቀጥሎ የሚሆነውን እናያለን ብለዋል። ከተቃራኒ ተከላካይ ጋር እነጋገራለሁ። ስለ እኔ መጥፎ ነገር የሚናገር ሲገጥመኝ መልስ አልሰጥም። በዚህ ቃል እንድጸጸተ ለማድረግ አንድ እድል ነው የምፈልገው ብዬ እነግረዋለሁኝ። ከዛ ውጭ ግን ከተከላካዮች ጋር ሰጣ ገባ ውስጥ መግባት አልፈልግም። ግብ ማስቆጠር ብቻ ነው የኔ ዋና ተቀዳሚ ስራ ብሎ ተናግሯልና ከባላንዶር ሽልማት ጋር በተያያዘ ግን አስቀድመን ፕሪሚየር ሊጉና የአውሮፓ ሻምፒዮንስ ሊግን እናንሳ ብሏል። ያለምንም ጥርጥር ዘንድሮ ቁጥሮች የሚያሳዩት ባላንዶር ለሳላህም ቅርብ እንደሆነ ነው እና ምናልባት የባላንዶር ሽልማት እንግዲህ ከክርስቲያኖ ሮናልዶ እና ከሊዮኔል አንድሬስ ሜሲ በኋላ በርካታ ውዝግቦች የተነሱበት ሽልማት ሆኗል። ምናልባት የሞድሪች አሳማኝ ነበረ። ከዛ በኋላ ያሉት ግን በተወሰነ መንገድ ብዙ ቅሬታ የተነሳባቸው ናቸው። ሮቤርት ሌዋንዶስኪ በኮሮና ምክንያት ባላንዶር ያመለጠው ተጫዋች እንደሆነ ይታወቃልና በርካቶች እንግዲህ ብዙ ቅሬታ የሚያቀርቡበት ባላንዶር ሳላህንስ ያገኘዋል ወይንስ ይስተዋል? በቀጣይ እንጠብቀዋለን። በአርኔ ስሎት በኩል ዳርዊን ኑኔዝን የተመለከተ ጥያቄ ቀርቦላቸው ነበር። በእሱ ላይ ብቻ አይደለም የተናደድኩት፣ ግን በተከታታይ ለሁለተኛ ጊዜ ባደረገው እንቅስቃሴ ደስተኛ አልነበርኩም ከወልቭስና ከቪላ ጋር ባደረገው ጨዋታ ላይ ብለዋል እና ያለምንም ጥርጥር በዓመቱ መጨረሻ ይለቃል ክለቡን። አንድ ተጫዋች ሁሉንም አቅሙን ካልሰጠም ላስተናግደው አልችልም። ይህ ግልጽ ነው። አንድ ጊዜ ጥሩ ላይሆን ይችላል፣ ግን ሁለት ሶስት ጊዜ ጥሩ ካልሆነ ያ ጥሩ ነገር አይደለም ፍጻሜው ብለዋል እና እኔ በድንገት አይደለም እሱ ላይ የተናደድኩት፣ ጥሩ የግብ ዕድል ካመለጠ በሌላ ነገር መካስ አለብህ ብሏል እና almost የዳርዊን ኑኔዝ ነገር እንኳን ያበቃለት ነው። እሳቸውም ጨክነው መናገር ጀምረዋል። ከ scouting department ኣቸው ጋር ኔዘርላንድ ድረስ በመሄድ ለሁለት ወይም ለሶስት ጊዜ ዦረል ሃቷን መመልከታቸውን ነው እንግዲህ ሊቨርፑሎች እየተዘገበ የሚገኘው። ወኪሎችም ተደጋጋሚ ስካውቶችም በተደጋጋሚ እንግዲህ የሊቨርፑል ፍላጎት የሆነውን የሮል ሃቷን እንደተመለከቱትም ፋብሪዚዮ ሮማኖ አረጋግጧል። ሌላኛው የክረምት የሊቨርፑል ትልቁ እቅድ ነው። ዶሚኒክ ሶቦስላይ ህልሜ ከዓለም ትልቅ ክለቦች አንዱ በሆነው ሊቨርፑል መጫወት ነበረ። አሁን እዚህ ነኝ፣ ህልሜን አሳክቼዋለሁ። እናም አሁን ህልሜ ፕሪሚየር ሊጉን ማሸነፍ ነው። ለዚህ ደግሞ ጥሩ ሁኔታ ላይ እንገኛለን። የሻምፒዮንስ ሊግ ዋንጫንም ማሸነፍ እፈልጋለሁ፣ የማሸነፍ እድልም አለን ብሏል። እንግዲህ ሊቨርፑል ለፕሪሚየር ሊግ ዋንጫ እየቀረበ ከሚሄድባቸው ጨዋታዎች አንደኛው ኒውካስል ዩናይትድን የሚገጥምበት የምሽት 5 ሰዓት ከ15 ደቂቃ ጨዋታ ነው። 15 ጨዋታ ሊቨርፑል 11 ድል አለው ከኒውካስል ዩናይትድ ጋር፣ አራት አቻ፣ ምንም ሽንፈት አልገጠመውም። ቅድመ ግምቶች ሁሉ ለሊቨርፑል ቢያመዝኑም አሁን ግን ሊቨርፑል ሁሉም እንግዲህ ሊቨርፑልን ማሸነፍ በራስ መተማመናቸውን ለማሳደግ ይጠቅማቸዋል። ከሊቨርፑል ነጥብ እንደማይገኝ ያውቃሉ አብዛኞቹ ክለቦች አሁን ላይ። ስለዚህ ቢያንስ ቢያንስ ሊቨርፑልን በቀላሉ መግጠም እንደሌለባቸው አምነው ስለሚመጡ ለሊቨርፑል ፈተና ሊሆን ይችላል የክለቦች አቀራረብና በእርግጥ ሊቨርፑልም ግን ከቅርብ ጊዜያት ወዲህ አጨዋወቱ ተቀይሯል። በጣም ጥንቃቄ የተሞላበት ጨዋታ ሲደመር አደገኛ የመልሶ ማጥቃት። ለማንኛውም አሌክሳንደር አይሳክን ፊት መስመር ላይ የያዘው ኒውካስል ዩናይትድን ምሽት 5 ሰዓት ከ15 ደቂቃ ያስተናግዳል። መልካም እድል ለምትደግፉት ክለብ ብለናል። ለኒውካስልም ለሊቨርፑልም ደጋፊዎች በዚህ ውድድር ዓመት ትልቅ እርምጃ ተራምደናል። ከዚህ በተለየ ቦታ ላይ ልንገኝ እንችል ነበረ። ይህ ሁላ ነገር ተፈጥሮ በፕሪሚየር ሊጉ mid table ላይ ሁላ ልንሆን እንችል ነበረ። ነገር ግን አሁን ቡድናችን አምስት ቀይ ካርድ አይቶ፣ በርካታ ጉዳቶችን አይቶ አሁንም ሁለተኛው ቡድን ነው፣ አትርሱ ብለዋል አሰልጣኝ ሚኬል አርቴታ ቡድናቸው ላይ ለሚቀርብባቸው ትችት ምላሽ በሰጡበት ሰዓት ላይ ማለት ነው። ቡድናቸው ኖቲንግሃም ፎረስትን ይገጥማል። አርሰናል የተሻለ ሪከርድ አለው ኖቲንግሃም ፎረስት ላይ። በተለይም ባለፉት አምስት ጨዋታ አራት ጊዜ አርሰናል አሸንፈዋል። 12 ግቦችን አስቆጥሮባቸዋል። ኖቲንግሃም ሶስት ግብ ብቻ ነው በተቃራኒ ያስቆጠረው፣ አንድ ጊዜ ብቻ ነው ያሸነፈው። ግን በኖቲንግሃም ፎረስት ውስጥ የ33 ዓመቱ ኔዘርላንዳዊ አጥቂ ክሪስ ውድ 2025 ከገባ በኋላ በፕሪሚየር ሊጉ ያለውን ቁጥር ካየን በሰባት ጨዋታ ሰባት ግብ፣ ሁለት assist አለውና ይህ ግዙፍ አጥቂ ለአርሰናል 100% ስጋት ነው። የጋብርኤል ማጋሌሽ እና የሳሊባ ዋነኛ ስራ ይሆናል ይህንን ተጫዋች ማቆም። ሌላኛው ደግሞ ታይዎን አዎኒዪ ነው፣ የኖቲንግሃም ፎረስቱ ተጫዋች ከአርሰናል ጋር ያለፉትን አራት ጨዋታዎች ላይ በሶስት ጨዋታ ግብ አስቆጥሮባቸዋልና ሌላ በጣም ሊጠነቀቁት የሚገባ ተጫዋች ነው በአርሰናል በኩል። ለመጨረሻ ጊዜ እንግዲህ ከሜዳ ውጪ ኖቲንግሃም ፎረስትን ሲገጥም አርሰናል ጋብርኤል ጀሱስ ግብ አስቆጣሪ ነበር። አሁን ግን በጉዳት የለም። ምሽት 4 ሰዓት ከ30 እንግዲህ አንድሬ ማድሊው በሚመሩት ጨዋታ ሲቲ ግራውንድ ላይ ጨዋታው የሚካሄድ ነው የሚሆነው። በኑኖ ኤስፒሪቶ ሳንቶስ የሚመራው ኖቲንግሃም ፎረስት የተወሰኑ ተጫዋቾችን ግልጋሎት አያገኝም። በተለይም የሚጊኤልን ግልጋሎት አያገኝም። በአንጻሩ አርሰናል ሉዊስ ስኬሊን በቅጣት፣ ሳካ፣ ሃቨርትዝ፣ ማርቲኔሊ፣ ኢየሱስ፣ ቶሚያሱን በጉዳት አያገኛቸውም። አርሰናል ከሊቨርፑል ጋር ያለውን የነጥብ ልዩነት 11 ቢሆንም ምናልባት ቀድሞ ነው ጨዋታውን የሚያደርገው፣ ቢያንስ የመጀመሪያ 45 ቀድሞ ይጠናቀቃልና ለሰዓታትም ቢሆን በ8 ዝቅ ማድረግ ይችላል። ግን በአንጻሩ ሊቨርፑል የ28ኛ ሊቨርፑል 27 ሳምንት ሳይሆን 28 ሳምንት ነው የሚሆንበት ከአስቶን ቪላ ጋር ቀድሞ መጫወቱን ተከትሎ። እናም በዚህ አጋጣሚ በሊቨርፑልና በአርሰናል መካከል ያለው ነጥብ ልዩነት ከደቂቃዎች በኋላ በሚጀምረው የሊቨርፑል ጨዋታ ሊመለስ ይችላል ነጥቡ። በአንጻሩ ኖቲንግሃም ፎረስት በዘንድሮ የውድድር ዓመት አስደናቂ ጊዜን እያሳለፈ ይገኛል። 47 ነጥቦችን ሰብስቦ ሶስተኛ ነው። ኖቲንግሃም ፎረስት ካረጋቸውም ያለፉት አምስት ጨዋታ ሶስት ሽንፈት፣ አንድ አቻ፣ አንድ ድል አለው። 2025 ከገባ እንኳን በአንጻራዊነት በጣም ደካማውን ኖቲንግሃም ፎረስት ተመልክተናል። አርሰናል በአንጻራዊነት ሁለት አሸንፎ ሁለት ተሸንፏል። ኖቲንግሃም ፎረስት አምስት ጨዋታዎች 13 ግቦችን ያስቆጠረ ሲሆን በአንጻሩ አርሰናል ባለፉት አምስት ጨዋታ ዘጠኝ ግብ ብቻ ነው ያስቆጠረው። አጥቂ ችግር እንዳለ ይታወቃል። በአጠቃላይ በጨዋታ formation ኖቲንግሃም ፎረስት 4-2-3-1 formation ን ወደ ሜዳ ይዘው ይገባሉ ተብሎ ይጠበቃል። ሴልስ ሁልጊዜም ግብ ጠባቂያቸው ነው። አይና፣ ሚሊኮቪች፣ ሞሬሎ፣ ዊሊያምስ ጠንካራው ተከላካይ ናቸው። እንደዚሁም ያቴስ አንደርሰን፣ ኢላንጋ፣ ጊብስ ዋይት፣ አይዶ፣ ውድ ከአማካይ እስከ አጥቂ ያለውን ስፍራ ይይዛሉ። በአንጻራዊነት አርሰናል የተለመደውን የ4-3-3 formation ወደ ሜዳ ይዞ ይገባል ተብሎ ይጠበቃል። ራያ፣ ቲምበር፣ ሳሊባ፣ ማጋሌሽ፣ ካላፊዮሪ ያው በቀይ ካርድ ሉዊስ ማይልስ ስኬሊ ስለሌለ ፓርቴ፣ ራይስ፣ ኦዴጋርድ አማካኝ፣ ስተርሊንግ፣ ትሮሳርድ፣ ንዋኔሪ አሊያም ደግሞ በአጥቂ ስፍራ ላይ ምናልባትም ስተርሊንግን ካሳረፉት ሚኬል ሜሪኖን ሊጠቀሙ ይችላሉ ተብሎ ይጠበቃል። ለአርሰናልም ለኖቲንግሃም ፎረስትም በወሳኝነቱ የሚጠቀስ ጨዋታ ነው። ኖቲንግሃም ፎረስት ወደ በላው የአውሮፓ ሻምፒዮንስ ሊግ መድረክ ዳግም ለመመለስ፣ አርሰናል ቢያንስ ቢያንስ ተስፋ ካለ እስከ መጨረሻው በሂሳባዊ ስሌት ዋንጫውን ለመሞከር የሚደረግ ጥረት ነው። በማንቸስተር ዩናይትድ በኩል ራስመስ ሆይሉንድን ያው ሩበን አሞሪም እየተከላከሉለት ቢገኙም ግን እሳቸውም ከአጥቂው ግብ ይፈልጋሉ፣ ምንም ጥርጥር የለውም። ምናልባት በዓመቱ መጨረሻ ክለቡን የሚለቅ ከሆነ ናፖሊዎች የተጫዋቹን ሁኔታ ከዩናይትድ እየተከታተሉ ነው። 72 ሚሊዮን ዩሮ ግን ዩናይትድ አውጥቶበታል ሲያመጣው ተጫዋቹን። ይህን ያህል ገንዘብ እንኳን ዩናይትድ ያገኛል ተብሎ አይጠበቅም። ቺዶቢ ማርቲን አሁንም ከ21 ዓመት በታች ቡድን ጨዋታ ላይ አልተገኘም። ስለዚህ ከማንቸስተር ዩናይትድ የኢፕስዊች ታውን ስብስብ ጋር እንዳለ ተዘግቧል። ሩበን አሞሪም አሁንም ቢሆን ሜሰን ማውንትና ሉክ ሾ መቼ እንደሚመለሱ በፍጹም አላውቅም ብለዋል። እሳቸውም በጣም የከሰረበት ግዢ ዩናይትድ የሜሰን ማውንት ነው። ሉክ ሾ እንኳን በተወሰነ መንገድ የመጣበት ዓመት ላይ ከሳውዝሃምፕተን በብዙ አገልግሏል ቡድኑን። ከቅርብ ጊዜ ወዲህ ነው ሉክ ሾ እየጠፋ የመጣው። ሜሰን ማውንት ግን በቅርብ ጊዜ መጥቶ ለዩናይትድ እምብዛም ጨዋታ ሲያደርግ እያየ ነው አይደለም። ለማንኛውም ሜሰን ማውንትን ሁኔታ በተመለከተ ምናልባት በቅርቡ ሊመለስ ይችላል ብለዋል፣ ግን ቀኑን አላውቅም ብለዋል። የዚህ ውድድር ዓመት በጉዳት እየተሰቃየ የሚገኘው ሜሰን ማውንት በቀጣይ መዳረሻው የጣሊያን ክለቦች ሊሆኑ እንደሚችሉም እየተዘገበ ይገኛል። ኢፕስዊች ታውን 2025 ከገባ አንስቶ እስካሁን በፕሪሚየር ሊጉ ምንም ጨዋታ ያላሸነፈና በርካታ ተጋጣሚዎቹ ነጥብ የወሰዱበት ቡድን ነው። ምናልባት ዩናይትድ ወደ ድል የሚመለስበት ሌላ ጥሩ አጋጣሚ ሊሆን ይችላል። በሩበን አሞሪም የሚሰለጥነው ማንቸስተር ዩናይትድ በፕሪሚየር ሊጉ በሜዳቸው ኦልድ ትራፎርድ ላይ ባደረጉት ስድስት ጨዋታም አንድ አሸነፉ፣ አምስት ጨዋታ ተሸንፈዋል። ይህ መጥፎ ሪከርድ ዛሬ ኦልድ ትራፎርድ ላይ ይከተላቸዋል ላይ ልክ 4 ሰዓት ከ30 ሲል የሚጀምር መርሃ ግብር ነው። የተወሰኑ መረጃዎች ለማድረስ ያክል እጅግ ከፍተኛ የጨዋታ መደራረብ እየተስተዋለበት በሚገኘው በዚህ ወቅት ላይ የእንግሊዝ ፕሪሚየር ሊግ መርሃ ግብሮችም በሳምንቱ አጋማሽ ቀጥለው ሲካሄዱ የሰባተኛ ሳምንት መርሃ ግብርም ከማክሰኞ ምሽት ጀምሮ እየተካሄዱ ይገኛሉ። ማንቸስተር ዩናይትድ በሊጉ እጅግ አስከፊ በሚባል ውጤት ግስጋሴ ላይ የሚገኝ ሲሆን በ30 ነጥቦችም 15ኛ ደረጃ ላይ ይገኛል። በቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ ኬራን ማክናን የሚመራው ኢፕስዊች ታውን በበኩሉ በሊጉ ካደረጋቸው ያለፉት አራት ጨዋታ ማሸነፍ የቻለው አንድ ብቻ ነው። ክለቡ በ17 ነጥቦችም በደረጃ ሰንጠረዥ 18ኛ ደረጃ ላይ ተቀምጧል። በዚህ እንግዲህ በማንቸስተር ዩናይትድ ይህንን ጨዋታ ላለመውረድ እየታገለ ከሚገኘው ኢፕስዊች ታውን ጋር ኦልትራፎርድ ላይ ነው የሚያደርገው ማለት ነው። በማንቸስተር ዩናይትድ በኩል የሚጠበቁ ነገሮች አሉ ከቡድን ዜና ጋር በተያያዘ። በዚህ ፍልሚያ ላይ በርካታ ተጫዋቾች ግልጋሎት በጉዳት ምክንያት አያገኝም። በረጅም ጊዜ ጉዳት ከሜዳ የራቁት ሊሳንድሮ ማርቲኔዝ፣ ሉክ ሾ፣ አማድ፣ ሜሰን ማውንት በዚህኛው የኦልትራፎርድ ፍልሚያ ላይ አይገኙም። ጆን ኤቫንስ፣ ቶቢ ኮሊየር እና ኮቢ ሜኖም በጨዋታው እንግዲህ ለአጭር ጊዜ ጉዳት ያጋጠማቸው ቢሆኑም አይገኙም። በጨዋታውም በተጨማሪም ግብ ጠባቂ አልታይ ባይንደር እና ቶም ሂተን በጉዳት ምክንያት ከቡድን ውጪ ናቸውና በማንቸስተር ዩናይትድ በኩል ቀላል የማይባል የጉዳት ዜና አለ። በተጨማሪም በአሰልጣኝ ኬራን ማክናን ካልቪን ፊሊፕስ እና ጄንስ ካጁስቴ በ fitness ችግር ምክንያት በዚህ ጨዋታ ላይ አይገኙ። በተጨማሪም ዌስ ባርነስ እና እንደዚሁም ቾዲዝ ኦግባኒ በጨዋታው ላይ በጉዳት ምክንያት ከኢፕስዊች ታውን በኩል የማይገኙ ተጫዋቾች ናቸው። እንደሚታወቀው ሩበን አሞሪም ማንቸስተር ዩናይትድን እየመሩ በጣም አስቸጋሪ ጊዜ ላይ ይገኛሉ። ይህን ክለብ ማሻሻልና ወደ ቀደመ ክብሩ የመመለስ ከፍተኛ ፍላጎት አለኝም። በኤቨርተን ጨዋታ የነበረውን ሁለተኛ አጋማሽ በኢፕስዊች ታውን 90 ደቂቃ ላይ መድገም አለብን ብለዋል። ሁልጊዜም ወደ ኦልትራፎርድ መመለስ ደግሞ የተለየ ስሜት አለው ያሉት ኬራን ማክናን ናቸው። የሰለጠኑበት ስቴዲየም ሜዳ ላይ ይገኛሉ። ሩበን አሞሪም በስፖርቲንግ ሊዝበን ቤት ምን እንደሰራ ሁላችንም እናውቃለን። ጊዜ ሊሰጠውም ይገባል ብለዋል። ጨዋታውን እንግዲህ በመሀል ሜዳ ዳኝነት ዳረን ኢንግላንድ ይመሩታል። በዚህ ውድድር ዓመት በአማካይ በጨዋታ 3.83 ቢጫ ካርድና 0.17 ቀይ ካርድ ይሰጣሉ። Almost ቢጫ ካርዳቸውም ቀይ ካርዳቸውም እጅግ በጣም ዝቅተኛ ከሚባሉ ዳኞች አንደኛው ናቸው። ዳረን ኢንግላንድ ጨዋታውን ይመሩታል። ረዳት ዳኛ ኔድ ጄርስ እና እንደዚሁም ኪውል ሃንስ፣ አራተኛ ዳኛ ሳምባሮት፣ የቫር ዳኛ ክሬክ ፓውሰን፣ የቫር ረዳት ዳኛ አዳም ኑን ሆነው ጨዋታውን የሚመሩት ይሆናል። የሳምንቱ ትልቁ ጨዋታ ግን በቶተንሃም ሆትስፐርስ እና በማንቸስተር ሲቲ መካከል የሚደረገው የለንደን የቶትናም ሆትስፐርስ ስቴዲየም ጨዋታ ነው። ቶትናም አራት አሸንፏል። ማንቸስተር ሲቲ አንድ አሸንፏል። ካለፉት አምስት ጨዋታ በወቅታዊ ብቃት ሲቲ በጣም ደካማው ቡድን ነው። ያ ማለት ግን ቶትናምም ጠንካራው ነው ማለት አይደለም። በጣም ደካማ ቡድን ነው፣ ግን ቢያንስ ቢያንስ ቶትናም ከሲቲ የተሻለ ሪከርድ ማንቸስተር ሲቲ ላይ ራሱ ላይ ያለው። እጅግ በጣም ተጠባቂውም ጨዋታ ምሽት 4 ሰዓት ከ30 ይጀምራል። በአጠቃላይ ዛሬ ሊቨርፑል ከኒውካስል ዩናይትድ፣ ቶትናም ከማንቸስተር ሲቲ፣ ኖቲንግሃም ፎረስት ከአርሰናል፣ ማንቸስተር ዩናይትድ ከኢፕስዊች ታውን እና ብሬንትፎርድ ከኤቨርተን የሚያደርጓቸው ጨዋታዎች ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ እጅግ በጣም ተጠባቂ የሚባሉት መርሃ ግብሮች ናቸው። ተወዳጁ የእንግሊዝ ፕሪሚየር ሊግ በ27ኛ ሳምንት ምን ይመስላል በሚል አጠር ያለ ያዘጋጀንላችሁ ስፖርታዊ ዳሰሳችን ፍጻሜው እዚህ ጋር ሆኗል። በቀጣይ እስክንገናኝ መልካም ጊዜ ይሆንላችሁ።